ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። በዩሪ ቴሌማንስ ዝውውር ጉዳይ ላይ ያለው ችግር ሌስተር እየጠየቀ ያለው የዝውውር ዋጋ ከ50 ሚሊዮን ፓውንድ በላይ ነው። በሌላ በኩል ደግሞ ቴሌማንስ እንዲከፈለው የሚፈልገው ደሞዝ አርሰናል ሊከፍለው ካቀደው ጋር ሲነጻጸር ትልቅ ነው ይላል ዳንኤል ክርትስ። በተያያዘ ዜና ቤን ጃኮብስ ባወጣው ለየት ያለ መረጃ መሰረት አርሰናል ከዩሪ ቴሌማንስ ጋር በግል ጉዳዮች ከስምምነት የደረሰ ሲሆን ሌስተር ሲቲ ከተጫዋቹ ዝውውር ከ30 ሚሊዮን ፓውንድ በላይ ማግኘት ይፈልጋል። ጄሚ ሬድናፕ ስለ ዊሊያም ሳሊባ ይናገራል። ወደ ሊግ አንድ በውሰት መሄዱ በተጫዋችነት እንዲያድግ ረድቶታል። ምክንያቱም ፕሪሚየር ሊግ ምንም አይነት ይቅርታ አያውቅም። ነገር ግን እሱ ይህን ተምሯል እና ወደዚህ አይነት ጠንካራና በሳል ተጫዋችነት ተቀይሯል ይላል። አርቴታ ቡድኑን ለመጀመሪያ ጊዜ በአሰልጣኝነት ሲረከብ December 2013 ላይ ሲረከብ ቋሚ ከነበሩ ተጫዋቾች ውስጥ አሁን ያለፈው ቅዳሜ ከበርንማውዝ ጋር ከነበረው ጨዋታ ላይ የነበሩት ጃጋ፣ ሳካና ስሚዝ ሮ ብቻ ናቸው። አርሰናል የሊዮኑን ኮከብ ሉካስ ፓኬታን ምናልባት በዚህ ክረምት ቀዳሚ ኢላማቸው ዩሪ ቲሌማንስን ከሌስተር ሲቲ በቅናሽ ዋጋ ማግኘት ካልቻሉ ፓኬታን እንደ አማራጭ ይዘውታል። ቴሌማንስ ከሊቨርፑልና ቶተናም አዲስ ፍላጎት እንዳለን ተነግሯል። በተለይም ሊቨርፑል አሁን የእሱን ፊርማ ለማግኘት በጣም ፍላጎት አላቸው ተብሎ ይታሰባል። በአርሰናልና በቴሌማንስ መካከል የግል ጉዳዮች ችግር አይሆኑም። ዋናው ነገር አርሰናል ከሌስተር ጋር በክፍያ ከተስማማ ተጫዋቹ የሚፈርም ይሆናል። ለዚህም ቀጣይ ቀናት በጣም ተጠባቂ ቀናቶች ሊሆኑ እንደሚችሉ መረዳት ተችሏልም ተብሏል። አርሰናል ለዩሪ ቴሌማንስ ሁለተኛ ጥያቄውን ለማቅረብ እያዘጋጀ ነው። ነገር ግን አርሰናሎች አሁንም ቢሆን አንድ አመት ኮንትራት እየቀረው 32 ሚሊዮን ፓውንድ ውድ ነው ብለው ያስባሉ። በተጨማሪም ፋብሪዚዮ ሮማኖ በክረምት የዝውውር መስኮት እስከ መጨረሻዋ ሳምንት ድረስ ቀዳሚ ኢላማቸው ሆኖ ይቆያል ሲል መናገሩ የሚታወስ ነው። ማንቸስተር ዩናይትድ የ30 ዓመቱን ጀርመናዊ ግብ ጠባቂ ኬቪን ትራፕን ለመሳብ በክረምቱ አይንትራክት ፍራንክፈርት ወደ 10 ሚሊዮን ዩሮ የሚጠጋ ገንዘብ ማቅረቡ ይኖርበታል። ማንቸስተር ዩናይትድ ይህ ዝውውር ለመጨረስም ከተጨማሪ ክፍያዎች በአጠቃላይ ከ15 እስከ 20 ሚሊዮን ዩሮ ሊያወጣ ይችላልም ተብሏል። ማንቸስተር ዩናይትድ ለአንቶኒ ዝውውር ለአያክስ የተሻሻለ 80 ሚሊዮን ፓውንድ በቅርብ ለማቅረብ ዝግጅቱን እየጨረሰ ነው። ዩናይትድ ከአንቶኒ በተጨማሪም በዚህ ሳምንት ለኮዲ ጋክፖ ዝውውር በፒኤስቪ ይፋዊ ለዝውውር ዋጋ ያቀርባሉ። ኤሪክ ቤሊ የሕክምና ምርመራውን ለማድረግና የኦሎምፒክ ዴ ማርሴይን ተጫዋች ሆኖ ኮንትራቱን ለመፈራረም ወደ ማርሴይ ይጓዛል ተብሏል። በትናንትናው ዕለት እንደተገለጸው ስምምነቱ ተጠናቋል። ቤሊ ከጥቂት ሰዓት በፊት የማንቸስተር ዩናይትድ ተጫዋችን ተሰናብቷል። በርናባው ዛሬ ወይም ሐሙስ ዝግጁ ይሆናል ተባለ። በምስራቅ በኩል ያሉ ወንበሮች በተዘጋጁለት አዳዲስ መቆሚያዎች ላይ ተተክለዋል። ከቤቲስ ጋር በሚደረገው ጨዋታ ስታዲየሙ ተመልካቹን የመያዝ አቅም ወደ 70,000 ሰዎች ይጨምራል። ይህም ከባለፈው የውድድር ዓመት ጋር ሲነጻጸር ወደ 8,000 የሚጠጉ ደጋፊዎችን ጨምሯል። በሚቀጥለው ዓመት ክረምት ላይ ከእድሳቱ በኋላ ስታዲየሙ ተመልካቾች የመያዝ አቅም ያለው 82,000 ሰዎች ይሆናሉም ተብሏል። ባርሴሎና ከቦሩሲያ ዶርትመንድ ጋር የ swap ውል ለመፈጸም እየተደራደረ ነው። ባርሳ ሙኒክን ሲቀበል፣ ቦሩሲያ ደግሞ ሰርጊኒዮ ዴስትን ይቀበላል። ዣቪ ሙኒክን ከአዝፒሊኩዌታ እኩል የሻምፒዮንስ ሊግ ልምድ ያለውና ብዙ ጉልበት ያለው እንደሆነም አድርጎ ይቆጥረዋል። አቡበከር ናስር በነገው ጨዋታ ይሰለፍ ይሁን እየተባለ ይገኛል። የዋሊያዎቹ የፊት መስመር አጥቂ አቡበከር ናስር በማሜሎዲ ሰንዳውንስን መለያ የመጀመሪያ ጎሉን በሊጉ ሶስተኛ ሳምንትና ለሁለተኛ ጊዜ በተሰለፈበት ጨዋታ ማስቆጠሩ ይታወሳል። አቡበከር በሀገሪቱ ትልቅ የደርቢ ጨዋታ በካይዘር ቺፍስ ላይ አራተኛውን ግብ ተቀይሮ በማግባት አስቆጥሮም ታሪካዊ ኢትዮጵያ ተጫዋች መሆን ችሏል። ኢትዮጵያዊ አጥቂ አቡበከር ናስር በማሜሎዲ ሰንዳውንስን የመጀመሪያ ጎሉን ባስቆጠረበት ጨዋታ መጠነኛ ጉዳት አጋጥሞታል ተብሎ በተለያየ መልኩ ተገምቷል። በተለይም ባለፈው ቅዳሜ ቡድኑ ከኪሁኔ ዩናይትድ ጋር ባደረገው ጨዋታ ሳይሰለፍ መቅረቱ ግምቱን ያጎላው ቢመስልም በአንጻሩ ኢትዮክ ከደቡብ አፍሪካ ባገኘችው መረጃ አቡበከር ናስር ጉዳቱ እንዳላጋጠመውና መጠነኛ የጡንቻ መሳሳብ አጋጥሞት የነበረ ቢሆንም ዛሬ ከቡድኑ ጋር መደበኛ ልምምድ ማድረጉንና መልካም ጤንነት ላይ እንደሚገኝ ኢትዮክ አረጋግጣለች። በተጨማሪም አቡበከር በነገ ጨዋታ ላይ ሊሰለፍ እንደሚችልም ይጠበቃል።
የቀያዮቹ ሰይጣኖች ሌላኛው የማስፈረም ሙከራ ማንቸስተር ዩናይትድ ሜምፊስ ዴፓይን ለማስፈረም ፉክክሩ ውስጥ ገብተው ለሆላንዳዊ ተጫዋች 10 ሚሊዮን ዩሮ ለባርሴሎና ለማቅረብ ተዘጋጅተዋል ይላል። ሪያል ማድሪድ legend ጉቲ ስለ ካዜሚሮ፦ ካዜሚሮ ሪያል ማድሪድን ለገንዘብ ሲል ለቀቀው ብለው የሚያወሩ ሰዎች ሁኔታ ያሳስበኛል። እኔ ይህንን ነገር አልደግፈም እና እውነት አይደለም። ተጫዋቾች ከገንዘብ በተጨማሪ ሌሎች ነገሮች የሚያስፈልገው ጊዜ ላይ ነው። ገንዘብ ካላችሁ ደግሞ ካዜሚሮ በእግር ኳስ ሕይወት ውስጥ ከዚህ ደረጃ ድረስ ያገኘው ገንዘብ ለራሱ፣ ለልጆቹና ለልጅ ልጆቹ በቂ ነው ሲል ተናግሯል። የፎፋና ጉዳይ ብሬንዳን ሮጀርስ ትናንት ምሽት በሰጠው ቃለ ምልልስ እንዳረጋገጠው ሌስተር ሲቲ ቼልሲ ለዌስሊ ፎፋና ያቀረበውን አዲስ ጥያቄ ውድቅ አድርጓል። ሮጀርስ የፈረንሳዩን ተከላካይ ጉዳት በተቻለ ፍጥነት እንዲወስን ይፈልጋል። ፎፋና በአሁኑ ሰዓት ከሌስተር ከ23 ዓመት በታች ቡድን ጋር ልምምድ እየሰራ ነው ይላል። አዲዮጆ ስለ ኦባሚያንግ ዝውውር እንዲህ ሲል አስተያየቱን ሰጥተዋል። ኦባሚያንግ ወደ ቼልሲ መዘዋወሩን መርሳት አለበት፣ እናም ከባርሴሎና ጋር ስኬታማ ለመሆን ጠንክሮ መጫወት አለበት ሲል የሪያል ማድሪድ መሀል አማካኝ አዲፖጁ ሀሳቡን አጋርቷል። አርሰናል ከዩሪ ቴሌማንስ ጋር በግል ጉዳዮች ላይ ተስማምቷል። ሌስተር ሲቲ ተጫዋቹ ከ30 ሚሊዮን ፓውንድ በላይ ይፈልጋሉ። አርሰናል ግን ባለፈው በጥር የዝውውር መስኮት ለተጫዋቹ 25 ሚሊዮን ፓውንድ በታች ዋጋ ሰጥተውት ነበረ። እናም ከዚህ ወዲህ በዝውውር ገንዘብ ላይ ያላቸውን አቋም ላይ ለውጥ አላመጣም ተብሏል። ፉላም ላይቪን ኩዛው ከፒኤስጂ ለማስፈረም ፍላጎት አሳይተዋል። ማርኮ ሲልቫ የተጫዋቹ ከፍተኛ ፈላጊ ናቸው። ፉላሞች በተጨማሪም ጀስቲን ክላይቨርትን ከሮማ ለማስፈረም በንግግር ላይ ናቸውም ተብሏል። ሊሳንድሮ ማርቲኔዝ ይናገራል። ሜዳ ላይ የምንወደው ኳስ ለመጫወት ጫማ መግዛት እንኳን የማልችልበት ጊዜ አስታውሳለሁ። ለዚህም ነው ሜዳ ውስጥ የምንዋጋው። የአርጀንቲና ልጆች ግድያና ፍልሚያ ለማሸነፍ ብቻ ነው። አርጀንቲናዊ ሆኖ aggressive በመሆን የሚወድ ተጫዋች ማን ነው? Comment ላይ አስቀምጦልናል። በውጥረት ታጅቦ እና በነጻነት ቀኗ ላይ የጥቃት ሙከራ ላይ በምትገኘው ሀገር ዩክሬን አዲስ በተጀመረው ሊጓ ላይ አዳዲስ ሕጎች ተግባራዊ ይሆናሉ የሚሉ መረጃዎች በበርካታ የኢሮፕ ጋዜጠኞችና ራዲዮዎች ላይ እየተዘዋወሩ ይገኛሉ። አንደኛ፣ ተጫዋቾች በጨዋታ ወቅት የአደጋ ጊዜ ሳይረኖች ድምጾች ሲሰሙ በስታዲየሙ ውስጥ ወደ ተዘጋጀላቸው የአደጋ ጊዜ መለጠፊያ በፍጥነት እንደሚያቀኑም ተነግሯል። ሁለተኛው፣ ሁሉም የሊጉ ተጫዋቾች የሚደረግባቸውን ስታዲየሞች የአደጋ ጊዜ መለጠፊያ ሊኖራቸው እንደሚገባ በግዴታ መልክ አስቀምጠዋል። የመረጃው ዋቢ አልጀዚራና ሲኤንኤን ናቸው። ጁቬንቱስ ከአርካዲዩዝ ሚሊክ ወኪል ጋር ለመነጋገር ቀጠሮ ይዘዋል። ከማርሴ ጋር ሙሉ ስምምነት ላይ ለመድረስ ዛሬ ወሳኝ ንግግሮችን ያደርጋሉ። ስምምነት ከማርሴ ጋር ተደርጓል። 2 ሚሊዮን ለውሰት ውል ያወጣው እናም የግዢ አማራጭ ግዴታ በስምምነት ላይ የለም ተብሏል። ፍራንክ ላምፓርድ ስለ አንቶኒ ጎርደን ዝውውር፣ ጎርደን የእኛ ተጫዋች ነው። ሁሉም ሰው ቼልሲ ተጫዋቹ ላይ ያለውን ፍላጎት ያውቃል። እሱ ከኛ ጋር ጥሩ ግንኙነት አለው። ጎርደን የእኛ ተጫዋች እንደሆነ ይቀጥላል። ብሬንዳን ሮጀርስ ቼልሲ ለፎፋና ስላቀረበው ጥያቄ፣ ለፎፋና አዲስ የዝውውር ጥያቄ ቀርቦልን ነበር። እናም እኛ ጥያቄውን ውድቅ አድርገናል። ፎፋና ባለፈው ሳምንት የልምምድ ክፍል ጊዜ ላይ ባለመገኘቱ ምክንያት ከሌስተር under 23 ጋር ልምምድ እየሰራ ይገኛል ሲል አሰልጣኙም ተናግረዋል። ሌስተር ሲቲ ከቸልሲ የቀረበለትን ጥያቄ ውድቅ በማድረግ ዌስሊ ፎፋና ወደ 23 ዓመት በታች ቡድን ልኳል ሲል ተናግረዋል። ሌስተር ሲቲ ቸልሲ ለዌስሊ ፎፋና ለሶስተኛ ጊዜ ያቀረበው የ70 ሚሊዮን የቦነስ ክፍያ ውድቅ ያደረገ ሲሆን ተጫዋቹ ክለቡ እና የብሬንዳን ሮጀርስ ውሳኔ አሁን ከዋናው ቡድን ጋር ልምምድ ማድረግ አይፈቅድለትም። ሮጀርስ የቼልሲ ጥያቄ ውድቅ መደረጉንም አረጋግጧል። ለፎፋና አዲስ ጥያቄ ደርሶናል፣ ግን ውድቅ ተደርጓል። ፎፋና ባሳለፍነው ሳምንት በልምምድ ወቅት በሰዓት ባለመገኘቱ ከ under 23 ዓመት በታች ቡድን ጋር ልምምድ ማድረግ አለበትም ብለዋል። ሊቨርፑል በሚቀጥለው ሳምንት የዝውውር መስኮት ከመዘጋቱ በፊት ዝውውር ይቻል ስለመሆኑ በውስጥ እየተነጋገሩ ነው። የደጋፊ አስተያየት ምንም ይሁን ምን ተጫዋቾቹን ከማስፈረም አንጻር የሚያመጣው ለውጥ የለም። ጁድ ቤሊንግሃም በጣም ጥሩ ጊዜ ነው፣ ነገር ግን በሚቀጥሉት 8 ቀናት ውስጥ እንዲህ አይነቱን ስምምነት ማጠናቀቅ አይቻልም። ቤሊንግሃም በሚቀጥሉት 12 ወራት የሊቨርፑል ዋነኛ ኢላማ ሆኖ ይቆያል። ባየር ሊቨርኩሰን የካሉም ሁድሰን ኦዶይ የውሰት ስምምነት ሊያጠናቅቁ ነው። ኦዶይ ከፕሪሚየር ሊግ የቀረበለትን ሁለት የውሰት ፕሮፖዛል ውድቅ አድርጓል። ስምምነት በጥሩ ሁኔታ እየሄደ ነው፣ በዚህ ሳምንት ይጠናቀቃልም ተብሏል።
ለዌስሊ ፎፋና ወደ ቸልሲ አላበቃም። ዌስሊ ፎፋና ቸልሲ ለመቀላቀል ፍላጎት አለው። ስለዚህ የ70 ሚሊዮን ጥያቄ ውድቅ ከተደረገ በኋላም ድርድሩ እንደሚቀጥል ይጠበቃል። በቅርቡ የተሻለውን መፍትሄ ለማግኘት ከተወካዮቹ ጋር ውይይት አሁንም ቀጥሏል። ከማንቸስተር ዩናይትድ አዲስ ይፋዊ የዝውውር ዋጋ እየጠበቁ ያለው አያክስ እነ አንቶኒ ናቸው። 80 ሚሊዮን ውድቅ ከተደረገ በኋላ በዚህ ሳምንት አዲስ ሀሳብ እንደገና ይቀርባል ተብሎ ይጠበቃል። የግል ውሎች ቀድሞውን ተስማምተዋል። አንቶኒ ወደ ማንቸስተር መዘዋወር ይፈልጋል። አያክስ አንቶኒን ቢለቅ ሀኪም ዚያች ላይ ፍላጎት አለውም ተብሏል። ጋርነር ማን ዩናይትድን ይለቃል። እንግሊዛዊ የተከላካይ አማካኝ ጄምስ ጋርነር ማንቸስተር ዩናይትድን ለመልቀቅ እና ለሚያደርገው ዝውውር ዝግጁ ነው። ዩናይትድ ለዚህ ተጫዋች ቢያንስ 14 ሚሊዮን ፓውንድ እንደሚፈልግ አሳውቋል። ከተጫዋቹ ፈላጊ ክለቦች ሳውዛምፕተን፣ ኖቲንግሃም ፎረስት እና ኤቨርተን በቀደምትነት ይጠቀሳሉ። የዝውውር መፈጸም አይቀሬ ነውም ተብሏል። ፒኤስቪዎች በ50 ሚሊዮን ዩሮ፣ በ42 ሚሊዮን ፓውንድ ማለት ነው፣ ተጫዋቹ ኮዲ ጋክፖን ለመሸጥ ክፍት ናቸው። ማንቸስተር ዩናይትድ እሱን ወይም አንቶኒ እንደሚያገኝ ይታመናል። ነገር ግን ሁለቱንም ሊያስፈርም ይችላል ተብሏል። የማንቸስተር ዩናይትድ ቀጣይ ውሳኔ ይጠበቃል። አሮን ዋን ቢሳካ፣ ጄምስ ጋርነር እና ሌሎች ተጫዋቾችም ለመሸጥ ዩናይትዶች ዝግጁ ናቸው። ኤሪክ ቤይልን የፈለገው ብቸኛው የፕሪሚየር ሊግ ክለብ ፉላም ነበረ። ነገር ግን ኤሪክ ቤይል በቻምፒዮንስ ሊግ መጫወት ስለሚፈልግ ጥያቄውን አልተቀበለም። ሌላኛው ጉዳይ የኤሪክ ቤይል የውሰት ዝውውር በሚቀጥሉት ጥቂት ሰዓት ውስጥ ይጠናቀቃል ተብሎ ይጠበቃል። ለሃኒባል የመጣ አዲስ ጥያቄ። በስፔን ሁለተኛ ሊግ ላይ የሚጫወተው የስፔኑ ክለብ አንዶራ የማንቸስተር ዩናይትድ የአካዳሚ ውጤት ሃኒባል መጅብሪን የዝውውር መስኮቱ ከመጠናቀቁ በፊት በውሰት ለማስፈረም ይፈልጋል። ማን ዩናይትዶች ቱኒዚያዊን የ19 ዓመት አማካኝ በውሰት ለመስጠት የሚፈልግ ሲሆን እሱም ፈልገው ለሚመጡ ክለቦች ክፍት ነው ተብሏል። ተጫዋቹም ቢሆን ቀጣይ ዓመት በሌላ ክለብ ራሱን ማሳየት ይፈልጋል። አንዶራ ለማንቸስተር ዩናይትድ ይህንን ተጫዋች በቀጣይ ዓመት በውሰት ውል ለማስፈረምና የላሊጋ ተሳትፏቸውን የሚያገኙ ከሆነ በ25 ሚሊዮን ዩሮ ከማን ዩናይትድ ለመግዛት ጥያቄውን አቅርበዋል። ይህ ቡድን በቀጣይ ዓመት ወደ ላሊጋ ካደገ ግዴታ ሃኒባል ወደ ስፔን የሚዘዋወር ይሆናል። ሳንድሮ ቶናሊ በተመለከተ እርማችሁን አውጡ ብሏል ፋብሪዚዮ ሮማኖ። ሳንድሮ ቶናሊ በዚህ የዝውውር መስኮት ለአርሰናልም ሆነ ለሌላ እንግሊዝ ክለብ ምርጫ ሆኖ አያውቅም። እሱ በሮሶነሪዎቹ ቤት የማይነካ ተጫዋች ነው እና በሚቀጥሉት ሳምንት ቶሞሪ ውሉን ካራዘመ በቶናሊ ከኤሲ ሚላን ጋር አዲስ ኮንትራት ይፈራረማል። አዲሱም ውል እስከ ሰኔ 2027 ድረስ ጸንቶ ይቆያል። አርሰናል የ FFP ህጎች ተላልፈዋል ብላችሁ ሀሳብ አይግባችሁ ይላል ዘሰን ጋዜጠኛ editor የሆነው ዳንኤል ስታይክስ። አርሰናል ምንም አይነት የ FFP ህግ አልጣሰም። በእርግጥም አርሰናል ገንዘብ እያወጣ ስለሆነ ዩኤፍኤ ሁኔታውን ተመልክተዋል። ቢሆንም ግን ወዲያው case ኡ እንዲዘጋ ተደርጓል። አርሰናሎች አቅማቸው የፈቀደውን ያክል ገንዘብ ማውጣት ይችላሉ እና አሁንም ከፈለጉ በዚህ የዝውውር መስኮት ብዙ ተጨማሪ ገንዘብ ማባከን ይችላሉ ሲልም ተናግሯል። ሳውዛምፕተን በበርንማውዝ እና ዌስትሃም አይትላንድ ሜትላንድ ናይልስን የማስፈረም እድል ቀርቦላቸዋል ሲል ቶክስፖርት ዘግቧል። አርሰናል ሜትላንድ ናይልስን መሸጥ ይፈልጋል፣ ነገር ግን በውሰት ሆኖ የመግዛት አማራጭ ባለበት ሊዘዋወርም ይችላል ተብሏል። አርሰናል የሚመለከቷቸው ሁለት ስሞች ብቻ አይደሉም ይላሉ። ማለትም ፒኖና ቶኒ ብቻ አይደሉም በአርሰናል ዝርዝር ውስጥ ያሉት፣ ከበስተጀርባ ዊልፍሬድ ዛሃ ይገኝበታል። ይህ የዝውውር በአሁኑ ጊዜ ወደፊት እየሄደ አይደለም፣ ግን ዛሃ በእርግጠኝነት ከሁለቱ አንዱ እንኳን ካልተሳካ ዝውውር ውስጥ ያለ ተጫዋች ነውም ተብሏል። ሙንዶ ዲፖርቲቮ እንደዘገበው ሮድሪጎ ከኤስፓኞል ጋር በሚደረገው ጨዋታ የቀኝ ክንፍ ቦታ የሚይዝ ይሆናል ተብሏል። ሮድሪጎ በጣም ኃይለኛ ተጽዕኖ አለው። ቫልቬርዴ የበለጠ ተንቀሳቃሽና የመከላከል ቦታ በደንብ ይደግፋል። ሮድሪጎ የጠፋበትን ቦታ መልሶ ማግኘት ይችል እንደሆነ ወይም እንደሌለበት የሚታይም ይሆናል። ይህ ደግሞ ቫልቬርዴ በአጥቂ ስራዎቹ እስከ ቀኝ ወደ ቀን እየተሻሻለና የእሱ ተጽዕኖ እየጨመረ ነው። ፌዴ ቀስ በቀስ ሙሉ የቀኝ ክንፍ ተጫዋች እየሆነም ይገኛል። እንደ ዘገባው ከሆነ ካዚሚሮ ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ እንኳን ሪያል ማድሪድ አማካኝ ለመግዛት ፈቃደኛ አልሆነም። ዲያሮና ኤስ እንደዘገቡት ካርሎ አንቸሎቲ ዳኒ ሴባዮስ ብራዚል ሊተኩ እንደሚችሉ እርግጠኛ መሆናቸውም ተነግሯል። ሴባዮስ ባለፈው የውድድር ዘመን አንቸሎቲን አስደንቆ ስለነበር ክለቡ በዚህ ክረምት እንዳይለቅ ወስኗል። ካዚሚሮ በማድሪድ ሲሆን እሱን በዳኒ መተካት ከባድ ነው። ሆኖም ሪያል ማድሪድ ቹዋሜኒን በዚሁ ክረምት በከፍተኛ ክፍያ አስፈርሟል። እናም ካማቪንጋ እንዲሁ ሌላ አማካኝ እንደማይገኝ ግልጽ ነው ብለዋል። ካዚሚሮ የሚተካው ማን ነው? ሴባዮስ፣ ካማቪንጋ፣ ቹዋሜኒ? Comment ላይ አስቀምጡልን።
ሪያል ማድሪድ 90 ሚሊዮን ዩሮ ለቫልቬርዴ ዝውውር ቀርቦለት ውድቅ አደረገ። አንድ ስሙ ያልተጠቀሰ የእንግሊዝ ፕሪሚየር ሊግ ክለብ ለሪያል ማድሪድ ፌዴሪኮ ቫልቬርዴን እንዲሸጡለት 90 ሚሊዮን ዩሮ ቢያቀርብ ማድሪድ ተጫዋቹን የማይነካና ለመሸጥ የማይታሰብ መሆኑን በመግለጽ የዝውውር ጥያቄ ውድቅ አድርጎታል። ዘገባው ለማድሪድ ቅርብ የሆነው የቶማስ ጎንዛሌዝ ማርቲኔዝ ዘገባ ነው። ፋብሪዚዮ እንዳለው ከሆነም ሪያል ማድሪድ ለሰባዮስ ጋር ያለውን ውል ማራዘም ይፈልጋል። በክለብ ውስጥ የተወያዩ ነው። አሁን ባለው መረጃ መሰረት ቡድኑም ረክቷል። ተጫዋቹ ብቻ ነው የሚያስፈርመው። ሴባዮስ እንደባለፈው ዓመት ካማቪንጋ እንዳደረገው እድል ከፈጠረ ራሱ ማረጋገጥ ይችላል ሲል ፋብሪዚዮ ሮማኖ ጽፏል። ቤንዜማ የዩኤፍኤ የወንዶች ምርጥ ተጫዋች አሸናፊ ሆኗል። ከአንቸሎቲ፣ ሞድሪች፣ ኮርቶዋ ጋር ወደ ኢስታንቡል ይጓዛል። ሁሉም ምድባቸውን እንደሚያሸንፉ ይጠበቃልም ተብሏል። ናቾ ተጎድቷል። ኩፕ አሁን በዘገባው እንዳተታው ከሆነ ናቾ ተጎድቷል። በዚህ ሳምንት የሚገኝ አይመስልም። ኦድሪዮዞላ በአሁን ከጉዳት አልተመለሰም ሲል በድረገጽ ላይ አስፍሯል። በሊቨርፑል ተጫዋቾች ማስፈረም በተመለከተ ምንም አይነት አዲስ ነገር አይከሰትም ተብሎ የደጋፊ አስተያየት ቢሆንም በሚቀጥለው ሳምንት የዝውውር ማብቂያ ጊዜ ከማለቁ በፊት ዝውውሩን ማድረግ ይቻል እንደሆነም ከጀርባ ውይይት ይደረጋል። ጁድ ቤሊንግሃም ጥሩ ግዢ ነው፣ ነገር ግን በሚቀጥለው 8 ቀናት ውስጥ እንዲህ አይነት ስምምነት የማይቻል ነው። እንግሊዛዊ አማካኝ እስከሚቀጥለው ዓመት ድረስ የሊቨርፑል ዋነኛ ኢላማ ሆኖ ይቆያል። ናቢ ኬታ በመሸጥ የሚገኘው ገንዘብ አንድ ወጣት ለመግዛት ይጠቅማል ይላሉ። በእድሜና በስታቲስቲክስ መሰረት ሞይስ ካይሴዶ ሊቨርፑል የሚፈልጋቸው ባህሪያት አሉት። አሁን በ20 ዓመቱ በፕሪሚየር ሊግ እየተጫወተ ያለ የማይታመን ተስፋ ያለው ተጫዋች ነው። ከማንቸስተር ዩናይትድ ጋር ባደረገው አስደናቂ ብቃት ብዙዎችን ያስደነቀው ፋቢዮ ካርቫልሆ ሊቨርፑል ከበርንሞዝ በሚገጥመው የመጀመሪያ አሰላለፍ ውስጥ ይገባል እየተባለ እየተነገረ ይገኛል። ከ10 ቀናት በፊት በሳልዝበርግ ኦስትሪያ የሚታተም የጀርመን የሚታተም ሳልዝበርግ ናሽተርስ ሊቨርፑል የሉካ ሱቺ ፍላጎት እንዳለው ዘግቦ ነበር። አሁን ጉዳቱ በቀጠለ ቁጥር ወሬዎች እየሞቀ ነው። ሱቺስ በ CM እና በ CAM ቦታዎች ላይ መጫወት የሚችል ሲሆን ባለፈው የውድድር ዓመት ለሳልዝበርግ በሁሉም ውድድሮች 11 ጎሎች አስቆጥሮ አምስት አሲስቶችን አድርጓል። እንደ ኦስትሪያ ሚዲያ ከሆነ በዚህ ክረምት ከሴስኮ ቀጥሎ በቡንደስሊጋ የሚለቅ ሁለተኛው ተሰጥኦ ያለው ተጫዋች ይሆናል። ሚላን እና ጁቬንቱስም ይህንን አማካኝ ይፈልጋሉ። የእሱ ዋጋ 17 ሚሊዮን ዩሮ ይገመታልም ተብሏል። የሪያል ሶሲዳድ ምንጮች እንደገለጹት አሌክሳንደር ኢሳክን ለማዘዋወር ከኒውካስል ጋር ስምምነት ላይ መድረሱን አረጋግጠዋል። የክለቡ ሪኮርድ ክፍያ ከመጨረሻ ዝርዝሮች ጋር ተብራርተዋል። የረጅም ጊዜ ውል እናም ተጨማሪዎች መዋቅር ስምምነቱን እንዲፈጸም ውይይት የተደረገባቸው ዋና ዋና ነጥቦች ናቸው። ቶተንሃም ሩስላን ማሊኖቭስኪን በውሰት ለማስፈረም ይፈልጋል። ነገር ግን የጣሊያኑ ክለብ ኮንትራቱን ሊያጠናቅቅ አንድ ዓመት ስለቀረው በቋሚ መሸጥ ብቻ ፈቃደኛ ነው የሚሆነው። ቶተንሃም እድሜያቸው ከ30 ዓመት በላይ ከሆናቸው ተጫዋቾች ጋር የረጅም ጊዜ ኮንትራት የመፈረም ፍላጎት የለውም። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።